በክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ዛሬ ካለፈው የሚቀጥለውን ክፍል ነው የምናጠናው። ሐዋርያት ሥራ ምዕራፍ 21ን ነው ዛሬ የምናጠናው። ትዝ ይላችኋል፣ ሐዋርያው ጳውሎስ በሚሊጢን ደሴት ለኤፌሶን ሽማግሌዎች ሐዋርያት ሥራ 19 ለ2 ዓመት እነሱ ጋር የቆየውን ተርኮላቸው ነበር እና ከመጀመሪያው ቀን ጀምሮ በየቤታችሁ ከጌታ የተቀበልኩትን ሰጠኋችሁ እንጂ አንዳች አላስቀረውም፣ ከዚህ በኋላ ፊቴን አታዩም ብሎ እንዴት ሆድ ብሷቸው ተንበርክከው እያለቀሱ እንደጸለዩ እና ጳውሎስም ወደ ቢቻለው በበዓለ 50 ኢየሩሳሌም ለመድረስ በጣም እየፈጠነ እንደነበረ እና ለሚሊጢን ሽማግሌዎች የተናገረውን ሁሉ አየን። እና አሁን የምናጠናው በእውነት ልብ የሚነካ ነው። እና የሐዋርያው ጳውሎስ ወደ ሚሊጢን፣ ወደ እስራኤል ወይም ወደ ኢየሩሳሌም ለበዓለ 50 የደረሰው በጣም ጉጉቱ ሰዎች ሁሉ ተሰብስበው ለስጋ ዘመዶቹ ወንጌል ለመድረስ ነው። እና እንዲያውም እነ አጋቦስ የተባሉ በኋላ እናየው ይሆናል፣ በምዕራፍ 21 ቁጥር 11 ላይ ይሄ መታጠቂያ ያለው ሰው በኢየሩሳሌም ብዙ መከራ ይቀበላል ብሎ መሬት የማይወድቅ ትንቢት የሚናገረው አጋቦስ ትንቢት አምጥቷል። እዛ የቂሳሪያ ወንድሞችም ምዕራፍ 21 ቁጥር 4 ላይ እባክህ አትሂድ ብለውታል። ይሄን ትንቢት ሰምተው ይህን ጌታ ምዕራፍ 22 ቁጥር 17 ሐዋርያት ሥራ አይሰሙህም እኮ ጳውሎስ፣ እንዲያውም ከዚህ ከተማ ፈጥነህ ውጣ ብሎ ራሱ ጌታ ኢየሱስ ነግሮታል። ነገር ግን ይሄን ሁሉ መገለጥና ምሪት ጥሶ ወደ ኋላ ተመለሰ። ታውቃላችሁ፣ ወደ ሮም እየሄደ ነበር። ፊቱን አዙሮ ወደ አገሩ ነው የተመለሰው። እና በሮሜ 9 ከቁጥር 1 እስከ 3 ላይ ለዚህ ያበቃውን ኢየሱስ ተረድቶታል። በእውነት የስጋ ዘመዶቼ ወንጌል ሳይሰሙ ሲኦል ከሚገቡ እኔ ተጥዬ ብቀር ይሻለኛል። በጣም የወንጌል ፍቅር ለስጋ ዘመዶቹ ለማድረስ በጣም የተቃጠለ ልብ ነበረው ጳውሎስ። እና ጌታ ተረድቶታል ጳውሎስን በእውነት። እና የፍጻሜያቸው ጥፋት እንደሆነ ስለገባው ከዚህ በኋላም በስጋ የሚኖረው ጥቂት ጊዜ ስለሆነ እንዴት የዘላለሙን ወንጌል ሳልሰብክ፣ ብዙ አሕዛቦች እየዳኑ የወንጌል ምስጢር እየተገለጠ እኔ የተወለድኩባቸው እና የአብርሃም ዘሮች ይሄ የዘላለም ወንጌል ሳይገባቸው ብሎ ከፍተኛ ቁጭት ያደረበት ይመስላል። እና ፊቱን አዙሮ ወደ ኢየሩሳሌም ገሰገሰ። ያስሩሃል፣ አይቀበሉህም፣ ብዙ መከራ ነው የምትቀበለው ቢባልም እስከ ሞት እሄዳለሁ፣ አታባቡኝ፣ አታቁሙኝ ብሎ ሄደ። በቃ የጌታ ፈቃድ ይሁን ብለን ዝም አልን እስኪሉ ድረስ ጳውሎስ በጣም ስለ ወንጌል አስቸገረ እና ፊቱን አዙሮም ተመለሰ ማለት ነው። እና በዚህ የወንጌል ማህበርተኛ ለመሆን ይላል እንዲያውም መጽሐፍ ቅዱስ ሁሉን አደርጋለሁ ተብሎ እንደተጻፈ ጳውሎስ የወንጌል ማህበርተኛ ለመሆን ሁሉን ዋጋ የከፈለ ሰው ነው። ዛሬ የምናጠናበት ርዕስ ለወንጌል ማህበርተኛ የሆነ ሰው ማን ነው? ምልክቱስ ምንድን ነው? በእርግጥ እኔ የወንጌል ማህበርተኛ ነኝን? ለዚህ ለዘላለሙ ወንጌል አስተዋጽኦ ያረኩት ነገር አለ? በምንድን ነው የምመዘነው? አይደለም። የወንጌል ማህበርተኛ ለመሆንስ ምን ማድረግ አለብኝ? ዛሬ በዚህ አቅጣጫ ሁለት ነገሮች ነው የምናጠናው። መነሻ ሀሳባችን ሐዋርያት ሥራ ምዕራፍ 21 ነው እና እሱን በጌታ በኢየሱስ ስም አነባለሁ። ሐዋርያት ሥራ ምዕራፍ 21። ከእነርሱም ተለይተን ተነሳን፣ በቀጥታ ሄድን ወደ ቆስ፣ በነጋውም ወደ ሩድ፣ ከዚያም ወደ ጳጥራ መጣን። ወደ ፊንቄም የሚሻገር መርከብ አግኝተን ገባንና ተነሳን። ቆጵሮስንም ባየናት ጊዜ በስተግራችን ተውናትና ወደ ሶርያ ሄድን፣ ወደ ጢሮስ ደረስን። መርከቡ ሸክሙን በዚያ የሚያራግፍ ነበርና ደቀ መዛሙርትንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። ጊዜውንም በፈጸምን ጊዜ ወጥተን ሄድን። ሁላቸውም ከሚስቶቻቸውና ከልጆቻቸው ጋር እስከ ከተማው ውጭ ድረስ ሸኙን። በባሕሩም ዳር ተንበርክከን ጸለይን። እርስ በርሳችንም ተሰነባብተን ወደ መርከብ ወጣን። እነዚያም ወደ ቤታቸው ተመለሱ። እኛም የባሕሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱ አንዱ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴት ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለው ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ይህንም በሰማን ጊዜ እኛም በዚያ የሚኖሩት ወደ ኢየሩሳሌም እንዳይወጣ ለመንነው። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ኢየሱስ፣ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክር ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን። ከዚህም ቀን በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን። በቂሳርያ ከነበሩ ደቀ መዛሙርት አንዳንዶች ደግሞ ከእኛ ጋር መጡ። እነርሱም ወደምናድርበት ወደ ቀደመው ደቀ መዝሙር ወደ ቆጵሮሱ ምናሶን ወደሚሉት ቤት መሩን። ወደ ኢየሩሳሌም በደረስን ጊዜ ወንድሞች በደስታ ተቀበሉን። በነጋውም ጳውሎስ ከእኛ ጋር ወደ ያዕቆብ ዘንድ ገባ። ሽማግሌዎች ሁሉ መጡ። ሰላምታም ካቀረበላቸው በኋላ በእርሱ ማገልገል እግዚአብሔር በአሕዛብ መካከል ያደረገውን እያንዳንዱን ተረከላቸው። እነርሱም በሰሙ ጊዜ ጌታ እግዚአብሔርን አመሰገኑ። አሉትም፣ ወንድም ሆይ፣ በአይሁድ መካከል አምነው የነበሩ ስንት አእላፋት እንደሆኑ ታያለህ። ሁላቸው ለሕግ የሚቀኑ ናቸው። ልጆቻቸውንም እንዳይገረዙ በሥርዓት እንዳይሄዱ ብለህ በአሕዛብ መካከል ያሉት አይሁድ ሁሉ ሙሴን ይክዱ ዘንድ እንድታስተምር ስለ አንተ ነግረዋቸዋል። እንግዲህ ምን ይሁን? የአንተን መምጣት ይሰማሉና ብዙዎች የግድ ሳይሰበሰቡ አይቀሩም። እንግዲህ ይህን የምንልህን አድርግ። ስለት ያለባቸውን አራት ሰዎች በእኛ ዘንድ አሉ። እነዚህንም ይዘህ ከእነርሱ ጋር ንጻ፣ ራሳቸውንም እንዲላጩ ገንዘብ ክፈልላቸው። ሁሉም ስለ አንተ የተማሩ ከንቱ እንደሆነና አንተም ራስህ ደግሞ ሕጉን እየጠበቅህ በሥርዓት እንደምትመላለስ ያውቃሉ። አምነው ስለነበሩ አሕዛብ ግን ለጣዖት ከተሰዋ ከደምም ከታነቀ ከዝሙት ነፍሳቸውን እንዲጠብቁ ፈርደን እኛ ጽፈንላቸዋል። በዚያ ጊዜ ጳውሎስ ሰዎቹን ይዞ በማግስቱ ከእነርሱ ጋር እየነጻ መንጻታቸውን የሚፈጸሙበት ቀን አስታውቆ ወደ መቅደስ ገባ። በዚያም ቀን ስለ እያንዳንዳቸው መሥዋዕት አቀረቡ። 7 ቀን ይፈጸም ዘንድ ሲቃረብ ከእስያ የመጡ አይሁድ በመቅደስ አይተው ሕዝቡን ሁሉ አወኩና፣ የእስራኤል ሰዎች ሆይ እርዱን፣ ሕዝቡንም ሕጉንም ይህንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ይህ ሰው ነው። ጨምሮም የግሪክ ሰዎች ደግሞ ወደ መቅደስ አግብቶ ይህን የተቀደሰ ስፍራ አርክሷል ብለው እየጮኹ እጃቸውን ጫኑበት። በፊት የኤፌሶኑን ጵሮፊሞስን ከእርሱ ጋር በከተማ አይተው ነበርና ጳውሎስ ወደ መቅደስ ያገባ ዘንድ መስሏቸው ነበር። ጳውሎስ ወደ መቅደስ ያገባው መስሏቸው ነበር። ከተማውም ሁሉ ታወከ። ሕዝቡም ሁሉ ተሰብስበው ጳውሎስን ይዘው ከመቅደስ ውጭ ጎተቱት። ወዲያውም ደጆቹ ተዘጉ። ሊገሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍራው አለቃ ሻለቃ ወጣ። እርሱም ያን ጊዜ ወታደሮች ከመቶ አለቆች ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውን ወታደሮች ባዩ ጊዜ ጳውሎስን መምታት ተዉ። በዚያ ጊዜም የሻለቃው ቀርቦ ያዘውና በሁለት ሰንሰለት ይታሰር ዘንድ አዝዞ ማን እንደሆነና ምን እንዳደረገ ጠየቀ። ሕዝቡም እኩሌቶቹ እንዲህ እኩሌቶቹ እንዲያ እያሉ ይጮኹ ነበር። ስለ ጫጫታውና እርግጡን ማወቅ ባልተቻለ ጊዜ ወደ ወታደሮች ሰፈር ይወስዱት ዘንድ አዘዘ። ወደ ደረጃውም በደረሱ ጊዜ ስለ ሕዝቡ ግፊያ ወታደሮች እንዲሸከሙት ሆነ። ብዙ ሕዝብ አስወግደው እያሉ እየጮሁ ይከተሉ ነበርና። ወደ ሰፈር ሲያገቡት በቀረቡ ጊዜ ጳውሎስ የሻለቃውን አንድ ነገር ብነግርህ ትፈቅዳለህን? አለው። እርሱም የግሪክ ቋንቋ ታውቃለህን? አንተ ከዚህ ዘመን አስቀድሞ ከነፍሰ ገዳዮች 4000 ሰዎች አሸፍተህ ወደ ምድረ በዳ ያወጣህ ግብፃዊ ሰው አይደለህምን? አለ። ጳውሎስ ግን እኔስ አይሁዳዊ በኪልቅያ ያለ የጠርሴስ ሰው ሆኜ ስመጥር በሆነ ከተማ የምኖር ነኝ። ለሕዝቡ እናገር ዘንድ እንድትፈቅድልኝ እለምንሃለሁ አለ። በፈቀደለት ጊዜ ጳውሎስ በደረጃው ላይ ቆሞ በእጁ ወደ ሕዝብ ጠቀሰ። እጅግ ጸጥታ በሆነ ጊዜ በዕብራይስጥ ቋንቋ እየተናገረ እንዲህ አለ። ረጅም ክፍል ነው ያነበብኩላችሁ በእውነት፣ እና ግን ልብን የሚነካ ነው። እኔም ተማርኩ በልቤ። እግዚአብሔር እንዲያስተምረን ጥቂት እንጸልያለን ከዚህ ክፍል። ጌታ ሆይ፣ ዘመኑ አጭር ነው፣ ቀኑም ቅርብ ነው። ሁሉ ሊጠቀለል ምልክቶች እየተፈጸሙ ነው። አቤቱ በፊትህ የዘላለም አምላክ በዚህ አጭር እና አጣዳፊ ዘመን ይህንን የዘላለም ወንጌል እንዴት ለሕዝብ ማድረስ እንዲገባን እንድናውቅ ዛሬ በቅዱስ ቃልህ ተገለጥልን። የሰማነውን ደግሞ እንድንተገብረው ጸጋህን ስጠን። በጌታችን በኢየሱስ ስም ብለህ ስማን፣ አሜን። የወንጌል ማህበርተኛ የሆነ ሰው ማን ነው? ምልክቱስ ምንድን ነው? ነው የዛሬ ርዕሴ። በእውነት ሐዋርያው ጳውሎስ እንዳልኳችሁ በበዓለ 50 ወደ ኢየሩሳሌም ለመድረስ በጣም እየገሰገሰ ነው እና በመርከብ ሸኝተውታል እና በጉዞ በእግርም የተጓዘ ነው። እንዲያውም ምዕራፍ 21 ላይ ሉቃስ ይጽፍልን በሶስት ከተማ አቋርጦ ሄደ ይለናል። በቆስ፣ ሩድና ጳጥራ ከተሞች ገባ። እነርሱም ተለይተን በቀጥታ ሄድን ወደ ቆስ፣ ከዛስ በነጋ ወደ ሩድ፣ ከዚያም ወደ ጳጥራ መጣን። ወደ ፊንቄም የሚሻገር መርከብ አግኝተን ገባን፣ ተነሳን። ቆጵሮስን ባገኘናት ጊዜ በስተግራ ተውናት፣ ወደ ሶሪያ ሄድን እያለ ይናገራል። ጳውሎስን የሚያክል ታላቅ ሐዋርያና ታላቅ መልእክት ያለው ሰው በሶስት ከተሞች አለፈ። ሁሉ ለትምህርታችን እንደተጻፈዩ እነዚህ ሶስት ከተሞች የወደብ ከተሞች እንደሆኑ፣ ከዛም እንዲያውም ብዙ ሐኪም መድኃኒቶች ከዛች ከተማዎች እንደሚወጡ፣ ባለጠጋ እንደሆኑ commentary ዎች ላይ አንብቤያለሁ። ለጳውሎስ ግን ምንም ሲያደርጉለት አታዩም። እና ልክ እንደ ቆሮንጦስ ማህበርተኛ ናቸው። ጸጋውን ተካፈሉ። ይህንን የወንጌል አገልጋይ ግን አልረዱትም። ታውቃላችሁ፣ እውነተኛ አገልጋዮች ብዙ ጊዜ ስለ ገንዘብ አይሰብኩም፣ ሰዎች እንዲሰጧቸውም አያነሳሱም። ነገር ግን በመንፈስ የሚረዱ የወንጌል ማህበርተኞችን እንዲያግዟቸው ይገባ ነበር። የወንጌል ማህበርተኞችን የሚያግዙ ሰዎች እነማ ናቸው? እንደምታውቁ እውነተኛ የወንጌል አገልጋዮችን የሚፈልጉትን ሳይሆን የሚያስፈልጉትን የሚሰጡ ሲሆን ነው። አንደኛው መለኪያ ይሄ ነው በእውነት። እና ወንጌል የሚሰብኩት ሲነሱ እንደምታውቁ ከኋላ ደጀን ሆነው የሚረዷቸው ከሌለ ብዙ ስቃይ ነው የሚቀበሉት። የተቀበሉትን ወንጌል ባያቆሙትም በስጋቸው ግን ብዙ ዋጋ ይከፍላሉ። ኢየሱስንም ሴቶች በገንዘባቸው ይረዱት ነበር ተብሎ እንደተጻፈ ነው። ብዙዎች ፈውስን፣ ትምህርትን፣ ስብከትን ይቀበሉና ይህንን እግዚአብሔር በተገለገለበት ሰው ላይ ምንም invest የማያደርጉ ብዙ ናቸው። በጣም የተወሰኑና ጥቂት ናቸው ለሚያስፈልጋቸው ለእውነተኛ አገልጋይ የሚረዱት። አብዛኛው ለአጭበርባሪና ለቀልጣፋው ለሌባው ነው የሚረዱት። ታውቃላችሁ። እነዚህ ሰዎች ስለ ራሳቸው ስለማይሰብኩ ብዙ እስከ ሞት ዋጋ ይከፍላሉ። በሰማይ ብድራት ያለውና የወንጌል ማህበርተኛ እንደሆኑ የሚመዘገብላቸው በእውነተኛው መሬት ላይ የዘሩት ናቸው። እና ሐዋርያው ጳውሎስ በዚህ ጉዞ ውስጥ እነዚህ ቆስ፣ ሩድና ጳጥራ የተባሉ ከተሞች ምንም እንዳደረጉለት አልተጻፈም። ይሄን ታላቅ አገልጋይ እንደ ታላቋ ሴት invest ቢያደርጉበት፣ አንድ ቀን ምሳ እንኳ ቢጋብዙት፣ ለአንድ ቀን ለጠበቃና ለጉዞ እንኳ ቢረዱት ወንጌሉ እየቀለጠፈ በሄደ ነበር። ምንም ግድ ያላቸውም አይመስሉም። በእውነት ትዝ ይላችኋል፣ ላባ ያዕቆብ የዘላለም መልእክት ያለበት ሰው ነው። 20 ዓመት ነው የተጸለየበት። አሕዛብ በሱ እንዲባረኩ እግዚአብሔር የመረጠው ሰው ነው። ግን በላባ ቤት ውስጥ ለ20 ዓመት አገልግሎታል። ራሱ ያዕቆብ ሲናገር 20 ዓመት አውሬ የቧጨረውን እንኳ ወደ አንተ አላመጣሁም። ቀን ቁር ይበላኛል፣ ሌሊት ሐሩር ይበላኛል፣ እንቅልፍ ከዓይኔ ጠፍቷል። በአንተ ቤት ለ20 ዓመት ነበርኩ። ልብ የሚነካው አንድ ቀን ጠቦት አብልተኸኝ አታውቅም። ታምናላችሁ? ይህን ፓትርያርክ አንድ ቀን ጋብዞት አያውቅም። 20 ዓመት ሙሉ ግን ቀንና ሌሊት ያለ እንቅልፍ ነው ያገለገለው። ኦ በምጽአት ቀን ላባ ምን ይሆን ደሞዙ እላለሁ። እና ነቢይን በነቢይ ስም ያገለገለ የነቢይን ዋጋ ይቀበላል የተባለው ይሄ እኮ ነው። እና እንግዶችን ለመቀበል ዝግጁ ስላልነበረ ላባ ስንፍናው ተጽፎለታል። አንድ የዶሮ ይሁን የበግ አካል አላቅም፣ ሳላ ይሰጥ የሚባል አጥንት አለ ይላሉ። እና ልትበላው የበሬ ነው ፓስተር፣ የበግ ነው አይደለም? ስጋው አለ፣ ልትበላው ትጓጓለህ፣ ግን ከአጥንቱ ውቅር የተነሳ ለአበላል አይመችም። አለው ግን አይሰጥህም እንደማለት። እነዚህ ሶስት ከተሞች እንደዚህ ሳላ ይሰጥ ብዬ ነው ስም ያወጣሁላቸው። በእውነት ሳይኖራቸው ቢቀር ምንም አልነበረም፣ ግን ባለጠጋና የወደብ ከተማ ናቸው። ለሐዋርያው ለጳውሎስ በወንጌል ጉዞ ምንም አልረዱትም። ስማቸው በሕይወት መዝገብ ተጽፏል። ስራቸው ግን ምንም የተጻፈ ነገር የለም። እና የእስራኤል ብዙ መበለቶች ነበሩ። ትዝ ይላችኋል። ኢየሱስ ሊወገርላት የነበረች ሴት፣ ብዙ መበለቶች አሉ እኮ፣ የሙሴ መጽሐፍትና ነቢያት በደጃቸው ያሉ። ኤልያስን ለመመገብ አንዱም ብቁ ስላልሆነ ወደ ሶሪያ ሕገ እግዚአብሔር ወደ ሌላት ነው ኤልያስ የተላከው። በጣም የሚገርም ነው። በወንጌል ስራ ላይ ኤልያስን ለመርዳትና ለማገዝ አንዱም የተዘጋጀ መበለት የለም። ያሳፍራል፣ ያሳዝናል በእውነት። ይህን ታላቅ የእግዚአብሔር ሰው ሊረዱት ያልተዘጋጁ ነበሩ ማለት ነው። Even ቃለ እግዚአብሔር የሌላት ለ3 ዓመት የረዳችው አህዛብ የሆነች ሴት ነች። ይህ እኮ አንዳንዴ ያስደነግጣል በእውነት። አንደኛ ነገሥት 4:8 ላይ ከጉድለቷ ሕይወቷን በሱ ላይ invest አደረገች። በአዲስም በብሉይ ኪዳንም ታሪኳ ተጽፏል። ያ ማለት የማይቃጠል ብድራት አላት። የወንጌል ማህበርተኛ በመሆኗ በብሉይና በአዲስ ኪዳን አሻራዋ ተቀምጧል ማለት ነው። የወንጌል ማህበርተኛ መሆኔ ምልክቱ ምንድን ነው? በእውነት ለወንጌል የሚጋደሉትን የሚያስፈልጋቸውን መርዳት ስንችል ነው። በዚህ በኩል እጃችን ካልተዘረጋ በእውነት ሰማይ የሚታዘበን ይመስለኛል። ኤልሳ መጽሐፍ ቅዱስ ላይ ታውቃላችሁ፣ የኤልያስ 2 እጥፍ ያለው መንፈስ ነው። ነገር ግን የእስራኤል ንጉሥ ኤልሳ በአገሩ እንዳለ እንኳ አያውቅም። ንዕማን ለተባለው ጀነራል፣ ለሶሪያ ጀነራል ንጉሱ በብዙ ጓዝ ይፈወስ ዘንድ ወደ እስራኤል ሲልከው እስራኤላዊ የሆነው ንጉስ ግን ስለ ኤልሳ አያውቅም። ይኸው ጦርነት ሊፈልግ መጣ። እኔ አምላክ ነኝን ከለምጽ ፈውስ የሚለኝ? ልብሱን ቀደደ ይላል። እኔ ያለሁ አለው፣ አንተ ባታቀኝ እኔ ያለሁ፣ ወደ እኔ ላከው አለው ኤልሳ። ኤልሳን ግን ሊያውቀውና ሊንከባከበው አይደለም እስከ መኖሩ ማያውቀው ማለት ነው። አሕዛብ ንጉሥ አውቆ ብዙ ኪሎ ሜትር በጓዝ ሲመጣ የእስራኤል ንጉሥ ነቢይ በገዛ አገሩ አይከበርም የተባለው ይመስለኛል። ትዝ ይላችኋል፣ አንድ ታላቋ ሴት ይላታል። እንደው በስም በጠቀሳት እላለሁ አንዳንዴ። እግዚአብሔር ግን አዋቂ ነው ለምን እንደሆነ። ባሏን ምን አለችው? ይሄ የእግዚአብሔር ሰው አይደለምን? መለየቷን ይሁ አልቤርጎ ይበላልን? በየምግብ ቤቱ ይንከራተታልን? ይሄ እግዚአብሔር ሰው እና ምን ፈለግሽ አላት። ደርቡ ላይ ቤት እንስራለት፣ የጠረጴዛና ወንበር አንድ ሻማ እናስቀምጥለት፣ በመጣ ሰዓት እስቲ እዛ አረፍ ይበል። ባልየውም ቅን ነው እንደሷ፣ እንዳሰብሽ አድርጊ አላት። ሰገነቱ ላይ ለኤልሳ ቤት ሰራችለት። ብዙዎች እኮ ማድረግ የሚችሉ ብዙ ናቸው። ያቸው ብር ሳይሆን ልብ ነው የሚሰራው። ይቺ ሴት ልቧ የወንጌል ማህበርተኛ እንደሆነችው ኤልሳም በሄደ ባገደመ ቁጥር በተሰራለት ቤት ውስጥ ያርፍ ነበር ተብሎ ተጽፏል። እንደው በህሊናችን ወደኋላ ተመልሰን ብዙ የደከሙብን አይደለም ብዙ አምጠው የዘሩብን ምን አድርጌያለሁ ብለን መቆም ጥሩ ነው፣ መጠየቅ ጥሩ ነው በእውነት። ሰባቱ ሴቶች ጌታ ኢየሱስን በገንዘባቸው ያገለግሉት ነበር። አየ እና ምግብ አለ፣ ትራንስፖርት አለ። ከነዚህ ሰባት ሴቶች በቀር በጥልቀት የተረዳና ያገለገለው የለም። በቋሚነት በዘላቂነት አይደለም የሚያስፈልገውን ሁሉ በኢየሱስን በገንዘባቸው ያገለግሉታል። በጣም ድንቅ ነው። ብዙዎች ከጸጋው ይካፈላሉ እንጂ ጌታን የሚረዱና የሚያግዙ አልነበሩ። እነዚህ ሰባት ሴቶች ግን አይኖቻቸው ተከፍተዋል። ሮሜ 12:13 ላይ እንግዶችን ለመቀበል ትጉ ተብሎ የተጻፈው ነው። ተቀበሉ ሳይሆን ትጉ ይላል። ይሄ ዋጋው እጅግ የከበረ ነው ማለት ነው። በሐዋርያት ሥራ 28:1 ላይ ከመርከብ ከወጡ በኋላ ትዝ ይላችኋል። አረማውያን እግዚአብሔርን የማያውቁ ሰዎች ጳውሎስ ምን ይላል? ታላቅ የሚያስገርም ቸርነት አደረጉልን። ሐዋርያና የዘላለም ወንጌል እንዳለው እኮ አውቆ አይደለም። ከመርከብ እንደወረዱ ብርድ እንዳለ ሲያውቁ ታላቅ ቸርነት አደረጉልን። ብርድ ስለነበረ እሳት አንድደው ተቀበሉን። እንዲያውም የፖፑሊዩስ ደሴት አለቃ የነበረው 3 ቀን በፍቅር ተቀበሉን፣ ሕዝቡ ሁሉ አከበረን ይልና የሚያስፈልገንን ሁሉ በመርከብ ላይ ጫኑልን። አንዳንዴ እኮ በአሕዛብ ነው ቱንቢ የምንለካው በእውነት። እነዚህ አሕዛቦች የሚያስፈልገውን በብዙ ቸርነት እሳት እንኳ እያነደዱ እስከ መርከብ ድረስ ሸኙት። በእውነት አሕዛቦች። ነገር ግን በእውነት በቅንነት የእግዚአብሔርን ወንጌል የሚጋደሉ እንደ ቆሮንቶስ ያሉ ቸርቾች ምንም ነገር አላደረጉም። ብዙ ከተሰጠው እኮ ብዙ ይጠበቃል። ነገር ግን አንዳንድ ሚዛኖች ይገርሙኛል። የፖፑሊስ ወንድሞች ይላል ደግሞ 7 ቀን እንድንቆይ ለመኑን ይላል 28:14 ሐዋርያት ሥራ። የሮም ወንድሞችም ሊቀበሉን እስከ አርዮስፋጎስ ድረስ መጡ። ወደ ሮም እንደሚሄድ ገብቷቸው አርዮስፋጎስ ድረስ መጥተው ተቀበሉን፣ ብዙ ኪሎ ሜትር አቋርጠው። ባየኋቸውም ጊዜ እግዚአብሔርን አመሰገንኩ፣ ልቤም ተጽናና ይላል። ብቻውን ብዙ ዋጋ ሲከፍል ስለነበር ወንድሞች ገና ሲያይ ተጽናና፣ በጣምም ደስ አለኝ ይላል። አንዳንድ አገልጋዮች ከሰማይ እንደው ነገር ሁሉ ተከፍቶላቸው መላእክት ከጎናቸው እንደተቀመጡ ምንም እርዳታ እንደማያስፈልጋቸው የሚመስላቸው አሉ። ነገር ግን እንደኛው ሰው እንደሆኑ በጉድለታቸው ልንቆም እንደሚገባ ብዙዎች አያውቁም በእውነት። ነገር ግን በሰማይ የወንጌል ማህበርተኛ በብዙ አቅጣጫ መሆን ይቻላል።
እኔ በማገለግልባት church አካባቢ ሁሌ ልቤን የሚነኩ ፈረሶች ነበሩ። ነግሬያችሁ እንደሆነ አላውቅም። ጎትተው ጋሪ ጎትተው ጎትተው ሲደክሙና ሲቆስሉ ይጥሏቸዋል። እንደ ብፁዕ መሰናበት የሚባል እኮ አለ። ጭጭ አድርገው ቢገሏቸው ጥሩ ነበር። ግን ወፍ እዚህ ጋር ይሄ ገመዱ የሚታሰርበት ስለሚላጡ ቀይ ወፍ መታ ጉብ ትላለች ስጋቸውን። ጭራቸውም ለማባረር አይችሉም፣ አንገታቸውም መዞር አይችልም፣ ደክሟቸዋል። በሕይወት እያሉ ወፏ ስጋቸውን እንዳትበላ እንደ ትራፊክ መሀል አስፋልት ላይ ይቆማሉ። በኋላ ነው አጣርቼ የደረስኩበት። መኪናው ሲያልፍ ሲያገድም ወፎች እንዲበሩ ነው። እና በጣም ከብዙ ፖሊሶች ከብዙ ባለጋሪዎች ጋር ተጣልቻለሁ በዚህ ጉዳይ። ምን አገባህ ተብዬ በእውነት። እና ጎትተው ጎትተው ትንሽ ሲደክሙ ይጥሏቸዋል። እና ጅብ እንዲበላቸው ይሆን ስቃይ በርቶባቸው ምን አይነት አንጀት እንደሆነ አላውቅም። ግን ይህንን ሸክሜን ለዋና ለታላቋ ሴት ነግሬ በጣም በእውነት በበጎ ልብ ተቀብለውኝ መልስ እንደሰጡ ሰምቻለሁ። እግዚአብሔር ይባርካቸው በአንድም በሌላ። እና ልክ እንደዚህ አገልጋዮች ግን እንደዚህ ሊሆኑ አይገባም በእውነት። እና ታውቃላችሁ፣ ባልና ሚስት ተጣልተው ሲመጡ ሁሉ ከቢሮ ወደ ቤቱ ሲሄድ እነሱ ወደ ቤት የሚሄዱት case study ይዘው ነው። ሲበላ እያሰበ ነው አይደለም? እና የማህበሩ ጉዳይ ያስጨንቀዋል። ብዙ እንቅልፍ የላቸውም። አብዛኞቹ በአጭር ጊዜ ይሞታሉ፣ በብዙ ህመምም ይያዛሉ። የቤተ ክርስቲያን ጉዳይ ትዝ ይላቸዋል። ጳውሎስ ሰውነቱ ደካማ መልእክቱ ኃይለኛ ይላሉ። ለምን ሰውነቱ ደካማ ሆነ ይላሉ። ተመጣጣኝ ምግብ አይበላም፣ ተመጣጣኝ እረፍት የለውም። ቀን ከሌት ስለ ወንጌል ነው የሚሮጠው። ታውቃላችሁ፣ ከኋላ የሚያግዝና የሚደግፍ ስለሌለ በስጋው እንደ ሰም ነው የሚቀልጡት እኮ አንዳንዶች። ወደ ገጠር ብትገቡ ትገረማላችሁ። የልጆቻቸው አስተዳደግ፣ የልጆቻቸው የሚማሩበት ትምህርት ቤት፣ የጣራቸው ማፍሰስ፣ ወደ ቤት ገብቶ የሚመረምራቸው የለም አይደለም። እና በወንጌል ማህበርተኛ ለመሆን እንደዚህ እንደ ቆሰሉ ፈረሶች ሊሆኑ በእውነት አይገባም ነበር። እና ነገር ግን እነዚህ የተባሉት ሶስት ከተሞች ቆስ፣ ሩድና ጳጥራ ምንም አላደረጉለት። ወንጌል እኮ አይቆምም። እግዚአብሔርም ድሃ ሆኖ አይደለም፣ ግን ለትዝብት ተጽፈው አልፈዋል ማለት ነው። ነገር ግን በዚህ ብቻ አያቆምም። ምዕራፍ 21 ቁጥር 4ን ይው ምን ይላል? ደቀ መዛሙርትንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። ጢሮስ እነርሱም ጳውሎስን ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። ጊዜው በፈጸምን ጊዜ ወጥተን ሄድን። ሁላቸውም ከሚስቶቻቸው ከልጆቻቸው ጋር እስከ ከተማው ውጭ ድረስ ሸኙን። በባህር ዳር ተንበርክከው ጸለዩልን። እርስ በርሳችንም ተሰነባብተን ወደ መርከብ ወጣን። እነዚያም ወደ ቤታቸው ተመለሱ። ኦ የጢሮስ ወገኖችን ይዩ። ከነዛ ከቆስ ከሩድና ከጳጥራ በጣም ይለያሉ። በዛ ያሉ ወንድሞች ደቀ መዛሙርትን አገኘን። 7 ቀን በቤታቸው ተቀበሉን። እንዲያውም በቤታቸው እያለን በጸጋ ረዱን። ትንቢታዊ መልእክት ሁሉ አመጡልን ለነ ጳውሎስ። ወደፊት የሚያገኘውን መንገር ብቻ አይደለም፣ በስጋና በመንፈስ ከመገቡት ካገለገሉት በኋላ እስከ ወንዝ ዳር ድረስ ሚስት ባልና ልጆች በአንድነት ከተማው ሊሸኛቸው ወጣን። በባህር ዳርቻም ተንበርክከን ጸለይን። አየች፣ ምን አይነት ፍቅርና መሰጠት ነው። በዓይነ ሕሊናው ጳውሎስ የሚረሳው አይመስለኝም። በባህሩም ዳር ተንበርክከን ጸለይን፣ እርስ በርሳችንም ተሰነባበትን። ሚስትን፣ ባል፣ ልጆች በአንድ ላይ በአሸዋ ላይ ተንበርክከው ለጳውሎስ ጸለዩለት እና ልክ መርከብ ላይ ሲገባ ሰላም አሉት። አስገራሚ ፍቅር። ምንም የጫኑለት ብርና ወርቅ ባይኖርም ፍቅራቸው በእነሱ ላይ ያሳደረው መልእክት ብዙ ያስጓዘው ይመስለኛል። እና ለጳውሎስ ያላቸው የልብ ሸክም የሚያስገርም ነው። የጢሮስ ወገኖች በእውነት የተመሰገኑ ናቸው። ለወንጌል ማህበርተኛ መሆናቸው አይደለም እውነተኛ አገልጋዮችን በሚያስፈልጋቸው በሚችሉት አቅም ረዷቸው ማለት ነው። አብርሃም በዚህ በጣም የተባረከ ነው። ከዚህ በፊት ጥቂት ጨረፍ አድርጌላችኋለሁ። ቀና አለ፣ ሶስት ሰዎች አየ። ኦ በጣም የሚያስገርም ቸርነት ነው ያደረገው። ከስግደት ጋር የሰባውን ከመመገብ ጋር እርጎና ጥጃ አቀረበ አይደለም፣ የተሰለቀ ዱቄት አቀረበ። ሲበሉ ቆሞ ነበር፣ ሊሸኛቸውም ወጣ። ልክ እንደ ጢሮስ ክርስቲያኖች አይደለም የአብርሃም መንፈስ ታያላችሁ። እና መስተንግዶ የምርና እስከ ጥግ ነበር፣ በለበጥ አልነበረም። ማድረግ የሚችለውን ሁሉ አድርገዋል። የሎጥ ግን በማህበርተኛ መሆኑ ከአንጀት የመሰለ አይመስለኝም። ወደ ቤቱ በግድ አላቸው፣ ቂጣም አቀረበላቸው። ሊበሉ ሲሉ ወሮ በሎች ቤቱን ከበቡት። ታውቃለች፣ በጻድቅ ቤት ብዙ ኃይል አለ፣ በሰነፎች ቤት ግን ሁከት ነው ይላል። እና በሎጥ ቤት የገቡ እንግዶች የተመቻቸው አይመስለኝም።
የቀረበውም ታያላችሁ፣ ሚስት የለም፣ ልጅ የለም፣ አንድ ሰው ነው ውርውር የሚለው ሎጥ አይደለም። በምሽት የበሉት እንኳ ወደ ሆዳቸው ሳይገባ ግርግር ነው፣ ሁከት ነው፣ ግፊያ ነው። በጣም ከባድ ነው። እንደ አብርሃም ቤት አልነበረም ማለት ነው። እና ምናልባት እነዚህ የወንጌል አገልጋዮች በእውነት የወንጌሉ ሰራተኞች ላይ የወንጌል ማህበርተኛ እንድንሆን ያደረግነው ነገር ምንድን ነው? ንግሥት ሳባም ሰለሞንን የወጣለትን ዝና አይታ ልትጎበኘው ሄደች። ያላሳያት ያልመለሰላት የለም፣ ያልሰጣትም የለም፣ ነፍስም አልቀረላትም። ምን አይነት አስተንግዶን ያስተናግዳት ላለው ንጉሥ ሰለሞን አይደለም፣ የምር እንደሆነ በቅዱስ ቃሉ ተጽፏል። ነፍስም አልቀረላት። በጣም ከባድ ንግግር ነው እና ከልቡ ይህችን ሴት ንግስቲቷን ያስተናገደ ነው የሚመስለኝ። የወንጌል ማህበርተኛ የሆነ ሰው ምልክቱ ምንድን ነው? እውነተኛ አገልጋዮችን አይደለም በሚያስፈልጋቸው የረዳለት ነው። እና ምዕራፍ 21 ቁጥር 7 ላይ ስለ አካ ተጽፏል። እኛም የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። በነጋውም ወጥተን ወደ ቂሳርያ ሄድን። እቺ ደግሞ ጉደኛ ከተማ ነች አካ። ወንድሞች አሉ። በግልጥ ጳውሎስን ሞቅ ያለ ሰላምታ ሰጡት። ከዛ ምንም የለም። እንደዚህ ያለው ፍቅር የአዳራሽ ፍቅር ይባላል። እሳት ሞቀ ጥገብ እንደማለት ነው። አሁን ጳውሎስ እኮ ሰላምታ ብቻ አይደለም የሚያስፈልገው፣ የት እንደሚሄድና ምን ያህል ዋጋ እንደሚያስከፍለው ያውቃሉ። Hi በ distance አሉት። የአዳራሽ ፍቅር፣ ደህና ነህ፣ ደህና ነህ፣ ቻው ቻው። ኪስ የማይገባ ፍቅር፣ ጓዳ የማይገባ ፍቅር፣ በሰላምታ በአዳራሽ የሚያልቅ ፍቅር በጣም አስገራሚ ነው። እና ሰላምታው ጥሩ ሆኖ እያለ ግን አካ በጣም ራስ ወዳድ እንደሆነች ይመስለኛል። አንድ ቀን በጸጋው ተጠቅመዋል እኮ፣ ነገር ግን ያደረጉለት ነገር የለም። እስከ ዛሬ የሚጸጽተኝ ወደ አውቶቢስ ተራ በሄድኩ ቁጥር ሁሉ ትዝ የሚለኝ አንድ ድርጊት በሕይወቴ ተከስቷል። እና ለአገልግሎት ወደ አንድ church ስሄድ ልክ አውቶቢስ ተራ ጋር ግፊያ ነው። ታክሲ ስላጣው ብዙ ልቆም ተገደድኩ። እና በጣም ብዙ ሕዝብ ነው ያለው አውቶቢስ ተራ። እና ክረምት ነበር። ልክ በዚህ ወቅት አንዲት ከገጠር የመጣች አውቶቢስ አራግፏት ቁጭ ብላለች። ባሏ ከጎኗ ነው። እና ሳታስበው አራስ ልጅ በነጠላ እግሩ ወጣ ብሏል። እና ሁለት እግሩ ወጥቷል። እሷ አላየችውም። እና ይንቀጠቀጣል እግሩ። ገና አራስ ነው በእውነት ልጁ። ተጠጋዋትና ምን ሆነሽ ነው አልኳት። አይ እኔ ከተማውን አላቅም፣ መጀመሪያ ነው አዲስ አበባ የመጣሁት። ያ የደወልኩለት ሰው መጥቶ እንዲወስደኝ ስልኩ እምቢ ብሎኝ ይኸውልህ እዚህ ቁጭ ብያለሁ አለች። እና እግሩ እኮ የልጅሽ ይንቀጠቀጣል ወይ አልብሸው አልኳት። ውይ ብላ ደነገጠች። እና ብዙ ህዝብ ነው ያለው። እና ቁጭ አለች። ባሏ ይራወጣል፣ ስልክ እንዴት እንደሚደወል ታክሲ እንዴት እንደሚያዝ አያውቅም። ገና ከአውቶቢስ መውረዱ ነው። 3-4 ደቂቃ አየኋት። አገልግሎት ስለረፈደብኝ ትቻት ሄድኩ። ምን ነው ካልሲ እንኳ በገዛሁላት እላለሁ። በእውነት ነው የምላችሁ። ልጁ እስከ ዛሬ አይምሮ ውስጥ ተቀርጾ ቀረ። የሚያስፈልገውን መርዳት እችል ነበር እኮ። ከውክቢያ የተነሳ ትቻት ሄድኩ። አውቶቢስ ተራ ባለፍኩ ቁጥር የሕፃን ልጅ እግር አይምሮ ውስጥ ተቀርቅሮ ቀረ። እችል ነበር። በእውነት ከአቅሜ በላይ ሆኖ አይደለም። ኮንትራት ታክሲ መያዝ እችላለሁ። አልቤርጎ ማሳደር እችላለሁ። ስልክ ለዘመዷ መደወል እችላለሁ። ብዙ ማድረግ የምችለው አለ። ምንም ሳላረግ እልፍ አለ። ልመልሰው አልችልም ያን ዘመን። እንደዚህ ያሉ እውነተኛ የወንጌል መልእክተኞች ልናደርግላቸው እየቻልን አይደለም፣ ነገር ግን ያለፉብን ብዙ አገልጋዮች ሊኖሩ ይችላሉ። አካ እንደዚህ ነች። ሰላምታ ሰጥታ ልክ እንደኔ ሽው ብላ ነች። ለጳውሎስ ምንም አላረጉለትም። አንድ ቀን ግን አገልግሏቸዋል። የወንጌል ማህበርተኛ የሆነ ሰው ምልክቱ ምንድን ነው? እውነተኛ የወንጌል አገልግሎችን በሚያስፈልጋቸው መርዳት ነው እኮ የመጀመሪያው። እንዲያውም ምዕራፍ 21 ቁጥር 8 ላይ እዩ። በነጋውም ወጥተን ወደ ቂሳርያ መጣን። ከሰባት አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴት ልጆች ነበሩት። አያሌ ቀንም ተቀመጥን። በዛም ነቢይ አጋቦስ የሚሉት አንድ ሰው ወደ ይሁዳ ወርዶ ትንቢት ተናገረ ይላል። ምሳሌያዊ እንግዳ ተቀባይ፣ ፊልጵስዩስ ከተማ ማለት ፊልጶስ፣ በቂሳሪያ የነበረው ፊልጶስ አያሌ ቀን ጳውሎስንና የወንጌል group ኡን አስቀመጣቸው። አያሌ ቀን። ከዛስ ቡሃቃውን ከፍቶ ሌማቱን ከፍቶ እንጀራውን ያበላቸው ጀመረ። አያሌ ቀን ስጋቸውን ብቻ አይደለም፣ አራት ደናግል ነቢያት ነበሩ።
ከውስጥ ነቢያት አሉ፣ ከውጭም አጋቦስን ተቀበለ። ዓለም አቀፍ church ስለሆነች የኔ church ካልሆነ አያገለግልም አይልም። የውስጥ ነቢያት አሉ፣ ከውጭም እያጣራ ይቀበላል። የወንጌል ጉዞውን ፊልጶስ በሚገባ ረዳው ጳውሎስን። አብዛኞቹ አልረዱትም። ፊልጶስ ግን ረዳው፣ አገዘው። በእውነት አስገራሚ ሰው ነው አይደለም? እውነተኛ አገልጋዮችን በሚያስፈልጋቸው ለመርዳት ፊልጶስ በጣም የሚያስገርም ቸርነት አደረገለት። ስለዚህ ሰው ከዚህ በፊትም አገልግያለሁ። ቁርበት ፋቂው ስምዖን ቤት ጴጥሮስ አያሌ ቀን ተቀመጠ። ራእይም አየ፣ ተመስጦ መጣበት። ከሰማይ በሸማ ተይዞ መጣ፣ ብላ አለው። አይደለም? ቆርኔሌዎስ ቤት ወንጌል ሰበከ፣ ቁርበት ፋቂው ስምዖን ቤት ተቀመጠ። ኤንያን ፈወሰው፣ ቁርበት ፋቂው ስምዖን ቤት። ጣቢታ የሞተችውን አስነሳ፣ ቁርበት ፋቂው ስምዖን ቤት እንግድነት ተቀመጠ ይላል። ይህ ሰውዬ leather ቆዳ እየሰራ በወንዝ ዳር ቢቀመጥም ግን እንግዳ አቀባበሉ ሐዋርያው ተመችቶታል ማለት ነው። ጴጥሮስ ሙታን ቢያስነሳ፣ ወንጌል ቢሰብክ፣ ሽባውን ቢፈውስ የዚህ share ተካፋይ በሰማይ ነው። ማን? ቁርበት ፋቂው ስምዖን። መጽሐፍ አልጻፈም፣ አጋንንት አላወጣም። እውነተኛ አገልጋዮችን ግን በሚችለው፣ ምንድን ነው የሚችለው? ቤቱን ከፍቶ አስተናገደው። ጴጥሮስ ቤት የለውም፣ ቁርበት ፋቂው ስምዖን ቤት አለው። አየህ፣ ተመቻችቶ እንዲተኛ ቡና እያፈላ አስተናገደው። ጴጥሮስ ተመቸው ማለት ነው። የሚችለውን እኮ ነው ያደረገለት። ቁርበት ፋቂው ስምዖን ብለህ ጻፍ አለው መንፈስ ቅዱስ ለሉቃስ። ለወንጌል ማህበርተኛ ለመሆን ያሳለፈውን ዋጋ ኢየሱስ እውቅና ሰጥቶታል። ለስሙ ያደረገውን ነገር ሊረሳ አመፀኛ አይደለም። አይደለ? ጴጥሮስን ያስተናገደበት በሙታን ትንሣኤ ዘንድ ብድራት እንዳለውም ልነግራችሁ እፈልጋለሁ። እያንዳንዱ አለ በቅዱሳን ላይ invest ያደረግነው በሰማይ ብድራት አለው። የወንጌል ማህበርተኛ የሆነ ሰው ማን ነው? ምልክቱስ ምንድን ነው? እውነተኛ የወንጌል አገልጋዮችን በሚያስፈልጋቸው የረዳለት በእውነት ከነ ሁሉ የሚበልጠው ነው። ምዕራፍ 21 ቁጥር 12 ላይ ይህን በሰማን ጊዜ እኛም በዚያ የሚኖሩት ወደ ኢየሩሳሌም እንዳይወጣ ለመንነው። ጳውሎስ ግን መልሶ እያለቀሰ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ኢየሱስ በኢየሩሳሌም ለመሞት ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርን ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን። ከዛ ቁጥር 15 ይሁ ከዚህ ቀን በኋላ ተዘጋጅተን ወደ ኢየሩሳሌም ወጣን። በቂሳሪያ ከነበሩ ደቀ መዛሙርት አንዳንዶች ደግሞ ከኛ ጋር ወጡ። እነርሱም ወደምናድርበት ወደ ቀደመው ደቀ መዝሙር ወደ ቆጵሮሱ ምናሶን ወደሚሉት ቤት መሩን። ኦ ምናሶን የቆጵሮሱ ጠጋ ብዬ አጠናሁት። አሁን ጳውሎስ እነዛን ሁሉ ከተሞች እየገሰገሰ ኢየሩሳሌም ደረሰ። ልክ ኢየሩሳሌም ጳውሎስ ደረሰ ማለት ሐዋርያቱ ተንቀጥቅጠዋል። ለምን? ጳውሎስ የሙሴን ሕግና ስርዓት ይሽራል የሚል ወሬ ስለተነዛ ጳውሎስ መጣ ማለት ነገር መጣ ነው። ጳውሎስ መጣ ማለት ተሰበሰቡ ማለት ነው። እዛ ያሉት ቅዱሳን ተጨነቁ በጳውሎስ መምጣት። ማንም በሩን ከፍቶ ሊያስተናግደው አልቻለም። ቀጥታ ተነጋግረው የቆጵሮሱ ማቤት መሩት ይላል። ምናሶን ቤት የአደጋ ጊዜ ተጠሪ፣ እስከ ሞት ዋጋ ለመክፈል ዝግጁ አንድ ሰው ነው። የቀደመው ደቀ መዝሙር ወደ ምናሶን ቤት መሩት እና ጥያቄ ያቀረቡለት ለምናሶን፣ ምናሶን ነው ስሙ። ወደ ቆጵሮሱ ምናሶን ወደሚሉት ቤት መሩት። ቁጥር 16 ምናሶን ጳውሎስ እየመጣ ነው። ለምንድን ነው የመጣው? በበዓለ 50 ወንጌል ሊሰብክ ነዋ። እና ፈሪሳውያን፣ ሰዱቃውያን እና ካህናት ሁሉ አድብተዋል። ከተማውን ሁሉ በሐሰት ወንጌል በሐሰት መልእክት በርዞታል። ሙሴንና ስርዓቱን ተቃውመዋል ብለው ውስጥ ለውስጥ ግሟል ተቃውሞ። ጳውሎስን ያዩለት አለቀ አሉት። No፣ የፈለገ ይመጣል፣ እኔ እቀበለዋለሁ አለ ጳውሎስ። ማንም ተቀባይ ሲመጣ ወደ ቆጵሮሱ ምናሶን ቤት ጳውሎስ ሽልክ ብሎ እንዲገባ አደረጉት። ይሄ የአደጋ ጊዜ ተጠሪ እስከ ሞት ዋጋ ለመክፈል ለእግዚአብሔር ሰዎች በሩን ክፍት አደረገ። በዚህ ሰዓት ብዙ ሰው አታገኙ። By the way በጭንቅ ሰዓት አብሮ ለመሞት ምናሶን በሩን ከፈተው። የፈለገ ይምጣ፣ ሐዋርያው ጳውሎስን በቤት እቀበለዋለሁ አለ። ጳውሎስን ተቀበለ ማለት በሱ ምክንያት የሚመጣውን ሁሉ መከራ ለመቀበል ዝግጁ ነኝ አለ። ኦ የወንጌል ማህበርተኛ ከዚህ ውጭ ምንድን ነው? ምናሶን እንደ ጳውሎስ አጋንንት ማውጣት መስበክ ላይችል ይችላል። እንደ ጳውሎስ መጽሐፍ ላይጽፍ አይደለም ይችላል። ቤተ ክርስቲያን ላይተክል ይችል ይሆናል። ግን ለወንጌል ማህበርተኛ ለመሆን የሚያስፈልገውንና የሚችለውን ሲያደርግ ነው የምታዩት። በሩን ከፈተ በምጥ ሰዓት። ያዕቆብን ገደለ አይደለም ሄሮድስ እና ጴጥሮስን ለመግደል በብዙ ሰንሰለት አስሮ ወህኒ ውስጥ ጣለው።
አያችሁ፣ ቅዱሳን ለመግደል የጀመረ ሁለተኛው አደገኛ አውራቂስ አውሎ ነፋስ። ሁሉ በሩን ዘግቶ ለሁሉም ጊዜ ያለው ብሎ ክርችም ሲል የማርቆስ ዮሐንስ እናት ማርያም ብቻ በሯን ከፈተች። ቅዱሳንም በኮድ እየጠራች በሯን ዘግታ በብርቱ ጸሎት እሷ ቤት ይደረግ ነበር። Home Bible study ሁሉ ተዘጋ። ለምን? የሄሮድስ ፍርሃት። ማርያም ብቻ ነፍሷን አሳልፋ ሰጠች። ታውቃላችሁ፣ በእሷ ቤት ከሚደረገው ብርቱ ጸሎት የተነሳ መልአኩን ልኮ ጴጥሮስን አስፈታው። እቺ ሴት እንደ ውለታ ይመስለኛል እግዚአብሔር ልጇን ማርቆስ ዮሐንስን የማርቆስ ወንጌል እንዲጽፍ አድርጎታል። ገና ብላቴና እኮ ነው። የመጀመሪያ ወንጌል የጻፈው ግን የማርያም ልጅ ማርቆስ ነው። መንፈስ ቅዱስ የወረደው ማን ነው? እዚች ማርያም ቤት ነው። ታውቃላችሁ፣ 120 ሆነው ተሰብስበው ሳሉ እና በዚች ማርያም ቤት አስደናቂ ተአምራት በመጽሐፍ ቅዱስ ላይ ሆኗል ማለት ነው። ለምን? በመከራ ሰዓት በሯን የከፈተች ሴት። ንጉሥ ሳኦል በጊልቦዋ ተራራ ላይ ሲሞት አንገቱን ቆርጠው ወሰዱት። አይደለም፣ ስጋውን አጥር ላይ ተከሉት አሞራ እንዲበላው። ማን ወንድ ነው ጳውሎስን ከፍልስጤም ምድር አምጥቶ ንጉሥ አቀባበር የሚቀብረው? በምጥ ሰዓት የወንጌል ማህበርተኛ የእግዚአብሔር ሐሳብ አገልጋይ የሚሆን ጠፋ። ነገር ግን መጽሐፍ ቅዱስ የሚገርም ነው። የኢያቢስ ገለአድ ሰዎች ምንም ሳይፈሩ ሌሊቱን ገስግሰው ሄዱ። ከፍልስጤም ከተማ ከጊልቦዋ ተራራ ሳኦልን አስከሬን አመጡት። የንጉሥ አቀባበር አደረጉለት። ዳዊት ሲሰማ መረቃቸው ይላል። በዚህ በመከራ ሰዓት ሰንጥቀው ሄደው ማህበርተኛ ለመሆን በጣም ዋጋ የከፈሉ ናቸው። እስጢፋኖስን ወግረው ገደሉት። በጾም ጸሎት የተጉ ስጋውንም ቀበሩት ይላል። የሚቀብር እንኳን አልጠፍቶ ነበር። የወንጌል ማህበርተኛ የሆኑ ሰዎች በመከራ ሰዓት ደጃቸውን የሚከፍቱ ናቸው። አባቴ አንድ ታሪክ ነግሮኝ ነበር። እኔ ባደግኩባት ደብር አለ እና የኦርቶዶክስ አማኝ ስለሆነ እና ስደት ጦርነት ተነሳ አለ እና ቤተ መቅደስ እያቃጠሉ አይደለም መጽሐፍ ቅዱስ እያቃጠሉ እየደመጠጡ የሚመጡ ናቸው። እና ከብትንና እንስሳን ይዛችሁ ሽሹ የሚል ወሬ መጣ። እና እኛ ሽማግሌ አለ አባቴ፣ የእሱ አያት ይመስሉኛል፣ እናንተ ሂዱ አግራችሁ ወዳወጣው፣ እኔ ግን አልሄድም። ለምንድን ነው የማትሄደው? እኔ ታቦት እጠብቃለሁ፣ ያቃጥሉኝ እንጂ ታቦቱን ጥዬ አልሄድም። በኋላ ሰላም ብለን ተቃቅፈን ተሳሳምን። ታቦቱን ቤተ መቅደስ ውስጥ አስረው አንድደው በእሳት አቃጠሉታል። በመከራ ሰዓት ላመነበት ጸንቶ ተቃጠላለኝ። ልቤ ውስጥ ተቀርጾ ቀረ። በእውነት ምን አይነት መሰጠት ነው አልኩ። ለገባውና ላመነው ነፍሱን አሳልፎ በእሳት ሰጠ። ማምለጥ ይችላል። አሁን እኮ እንደ እግዚአብሔር ታቦት ቅዱስ የዘላለምን ወንጌል የተሸከሙ አይደለም የዘላለም መልእክት ለማድረስ የሚሮጡ አሉ። ይገርማችኋል። እሳት ውስጥ እኮ የሚያልፉ የተቀበረ ወንጅ ውስጥ ፈንጅ ውስጥ የሚገቡ ናቸው። እኛ በጥቂቱ ልናግዛቸው ይገባ ነበር። የቆሮንቶስ ሰዎች 5 ሳንቲ ከእናንተ አልቀበልም፣ ሌሊት ድንኳን እየሰፋው ክፍተቴን እሞላለሁ እንጂ አልቀበልም። ለምን? በትዕቢት ይናገሩበት ነበር ጳውሎስን። አገልግሎቴን ባላቆምም ከእናንተ አልቀበልም። ኦ Philippians 4 ጊዜ ገንዘብ ላካችሁልኝ፣ አፍሮዲጦንም ላካችሁልኝ፣ ምን እላለሁ? እግዚአብሔር ይባርካችሁ ብሎ ሲባርካቸው ነው የምታዩት። አንዳንድ ቤተ ክርስቲያናት እንዲህ ናቸው፣ ሌሎቹ ደግሞ እንደዛ ናቸው። ውጤቱ ስታዩ በጣም የሚያስገርም ነው። ጳውሎስ የጓጓለት ቤተ መቅደስ ላይ ሁከት ሆነ እንደገባ ሲሰሙ እና ቤቱ ተበጠበጠ፣ መቅደሱን ዘጉት፣ አረከሰው ብለው ስላሰቡ አሕዛብ አስገብቷል ብለው እና ከተማ ሁሉ ታመሰ። እና አንድ ሻለቃ ሮጦ መጥቶ በወታደር እጁ እንዲታሰር አደረገ፣ እግሩ እንዲታሰር አደረገ። ሊገነጣጥሉት ሲሉ አንድ ሻለቃ አዝሎት ወደ ካምፕ እንዲሄድ አለው። ኦ በዚህ ሰዓት ያለውን ታውቃላችሁ። እባክህ እለምንሃለሁ፣ አንተ ሽፍታ ነው ትለኛለህ፣ የግብፅ ሰው ነው ትለኛለህ፣ የምድረ በዳ ሰው ነው ትላለህ፣ ነፍሰ ገዳይ ነው ትለኛለህ። እኔ መልስ አልሰጥህም። አንድ ነገር እለምንሃለሁ፣ እንድሰብክ ፍቀድልኝ አለው። እንዲሰብክ በፈቀደለት ሰዓት ደረጃ ላይ ቆሞ እጁን ዘረጋ። ጸጥ ባሉ ሰዓት በዕብራይስጥ ቃል ወንጌል ሰበካቸው ይላል። የፈለገው እሱ ይሄን ነበር ጳውሎስ። ከዛስ ፍርድ ቤት አቆሙት፣ ለነገስታት ሰበከ። ከዛስ ፍርድ ቤት አቆሙት፣ ለፈሪሳውያን ሰዱቃውያን ሰበከ። እኔ የሙታን ትንሣኤ ማምን ፈሪሳዊ ነኝ፣ ቀናተኛ ነኝ አላቸው። ለነገስታት ሰበከ፣ ለህዝቡ ሰበከ፣ ለቤተ ክህነቱ ሰበከ። በውስጡ የነበረውን የወንጌል መቃጠል እግዚአብሔር ስላየ መድረክን አዘጋጀለት። እንዲያውም የሚገርማችሁ ጌታ ተገልጦለት ምን አለው? ጳውሎስ ስለ እኔ ሰብከሃል፣ እኔ እመሰክራለሁ። ገና በሮምም ትሰብክልኛለህ፣ እኔ ካንተ ጋር ነኝ፣ አይዞህ አለኝ ይላል። ማህተም አደረገለት። ምን አይነት የወንጌል ማህበርተኛ እንደሆኑ ኢየሱስ ራሱን ያረጋገጠለት። የወንጌል ማህበርተኛ ማን ነው? እውነተኛ አገልጋዮችን በሚያስፈልጋቸው መርዳት ሲችል ነው። ተመልከቱ፣ ቆስ ወይም ሩድና ጳጥራ ሳል ላይሰጥ ያልኳቸው ናቸው፣ የማይሰጡ ናቸው ለወንጌል። ጢሮስ ደግሞ የተገለጠ ፍቅር ያላቸው ናቸው። አይደለም? ቂሳሪያ ሁለንተናዊ መሰጠት ያላቸው፣ ምናሶንስ መስዋዕታዊ መሰጠት የሚሰጥ። አሁን እኔ ያለሁባት ማህበር በእውነት እላቸዋለሁ ከበቂ በላይ ነው የሚንከባከቡኝ። እግዚአብሔር ይባርካቸው። ምንም አልጎደለብኝ። በእውነት ስለ ራሴም አይደለም የምናገረው፣ ግን አጠቃላይ ስለ እውነተኛ ወንጌል ሰባኪዎች የወንጌል ማህበርተኛ እንድንሆን በጉድለታቸው እንድንሞላቸው ለማሳሰብ ብቻ ነው። በቅንነት እንደምትሰሙኝም ስለማቅ ነው። ሁለተኛው ምንድን ነው? አንደኛው የወንጌል ማህበርተኛ ለመሆን እውነተኛ አገልጋዮችን በሚያስፈልጋቸው መርዳት ነው። ሁለተኛው ከዛ ከፍ ያለ ይመስለኛል። በአመፀኞች ፊት ስድስት ጥንቃቄ በማድረግ ነው። አመፀኛ ጉባኤና ሕዝብ ሲገጥምህ በስድስት ጥበብ ካልተሞላ የወንጌል ማህበርተኛነት አይደለህም ማለት ነው። የጳውሎስን ጥበብ እዩ ምዕራፍ 22 ላይ። ምዕራፍ 22 ላይ በፍጥነት ተናግሬ ከዛ ልጸልይላችሁ እፈልጋለሁ። ሐዋርያት ሥራ ምዕራፍ 21 ከቁጥር 27 ጀምሮ። ሰባቱም ቀን ይፈጸም ዘንድ ሲቀርብ ከእስያ የመጡ አይሁድ በመቅደስ አይተው ሕዝቡን ሁሉ አወኩ እና የእስራኤል ሰዎች ሆይ እርዱን፣ ሕዝቡ ሕጉን ይህንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ሰው ይህ ነው። ጨምሮም የግሪክ ሰዎች ደግሞ ወደ መቅደስ አግብቶ ይህን የተቀደሰ ስፍራ አርክሷል እያሉ ጮሁ። እና ጊዜ ለመቆጠብ ዝቅ ብዬ ላንብብ። ወደ ሰፈርም ሊያገቡት በቀረቡ ጊዜ ጳውሎስ የሻለቃውን አንድ ነገር ብነግርህ ትፈቅዳለህን አለው። እርሱም የግሪክ ቋንቋ ታውቃለህን አለው። ቁጥር 38፣ አንተ ከዚህ ዘመን አስቀድሞ ከነፍሰ ገዳዮች 4000 ሰዎች አሸፍተህ ወደ ምድረ በዳ የወጣህ ግብፃዊ ሰው አይደለህምን አለው። ጳውሎስ እኔ አይሁዳዊ ኪልቅያ ያለው የጠርሴስ ሰው ሆኜ ስመጥር በሆነ ከተማ የምኖር ነኝ፣ ለሕዝቡ እናገር ዘንድ እንድትፈቅድልኝ እለምንሃለሁ አለው። በፈቀደለት ጊዜ ጳውሎስ በደረጃው ላይ ቆሞ እጁን ወደ ሕዝቡ ጠቀሰ። እጅግ ጸጥታ በሆነ ጊዜ በዕብራይስጥ ቃል እየተናገረ እንዲህ አለ። አየህ፣ አሁን ሁለተኛውን ነው የማካፍላችሁ። የወንጌል ማህበርተኛ ለመሆን ምልክቱ ምንድን ነው? አንደኛ እውነተኛ አገልጋዮችን በሚያስፈልጋቸው መርዳት ነው። ሁለተኛስ በተቆጣና በአመፀኛ ሕዝብ መሃል አለ ጥንቃቄ ማድረግ ነው። ጥንቃቄ አንድ፣ እድልህ እንዳያመልጥህ መጠንቀቅ ነው። ጳውሎስ ሊቦጫጭቁት እየሰደቡ አፈር እየበተኑ ብዙ ሰዎች ቆሙ። እለምንሃለሁ አለው ሻለቃውን። አለ ጸጥ ብለው በተናገሩ ሰዓት ምን አድርጌ ነው የደበደባችሁኝ? እኔ ሮማዊ ደግሞ የእናንተም ስጋ ፍላጭ ነኝ ሲል አታዩትም። ይህን እድሉን ለሻለቃው መልስ አልሰጠውም። ሽፍታ አልከኝ ማስረጃ አለህ አላለውም። በግብፅ የሚኖር ነፍሰ ገዳይ አልከኝ ማስረጃ አለህ አላለውም። እድሉን በሚያልፍ ስጋና ደም ምድራዊ አጀንዳ ሲያጠላልፍ አታዩትም። የሚያስገርም ጥንቃቄ ሲያደርግ በእርግጥ ሰድቦታል፣ ከሶታል። ሊያሰቅል የሚችል ክስ ነው ያመጣበት ሻለቃው። ጳውሎስ ስለ ራሱ ማንነት ሊያስረዳና የሻለቃውን ስህተት ሊያስረዳው አልፈለገም። ብዙ ዋጋ ከፍሎ የገሰገሰበት የዘላለሙን ወንጌል ለመስበክ እንጂ ስለ እሱ ስብዕናና ሞራል የሚሟገትበት ጊዜ አልነበረም። ሰዎች በተቆጡና በተሰበሰቡ ሰዓት አያችሁ፣ ቁጣ ሳይሆን የሚነዳን ለዘላለም ወንጌል ልንጠቀምበት አንዱ ልንጠነቀቅ ይገባል። የወንጌል ማህበርተኛ ማን ነው? ማንኛውንም አጋጣሚ ለዘላለም ወንጌል የተጠቀሙበት ላል። ጳውሎስ እንደዚህ ያለ ልባም ሰው ነበር። ስለ ራሱ አልተሟገተም። ባለፈው እንዳልኳችሁ ኤልያብ ዳዊት ፊት ቆመ። እነዛን በጎች ለምንድን ነው የተውከው? ተንኮለኛ አለው። ከኤልያብ ፊት ዞር አለ። ዳዊት ማንነቱን ሊያሳየው የኤልያብንም ልኩን ሊነግረው አልፈለገም። የተላከው የእግዚአብሔርን ክብር በጎልያድ ላይ እንዲገልጥ እንጂ ወንድሙን እንዲያሸንፍ አልነበረም። በምድራዊ አጀንዳ አልተጠላለፈም ማለት ነው። ቅጽል ስምም አልተቀበለም ጳውሎስ። አንተ ሽፍታ አለው። አየህ፣ ወደ ውስጡ አልገባም። ትዝ ይላችኋል፣ ሰይጣን እንዲህ ያለ ስትራቴጂ ይጠቀማል። ኤልሳን አንተ መላጣ አለው። ስብዕና ነው even ይነካዋል። የተላክበት መልእክትና የምትሄድበት የዘላለም መልእክት ካልገባ በቀር ስጋና ደም ነገር ውስጥ አንቋሪ ውስጥ ነው የምትገባው። ጊዜ ያልፋል፣ እድሉም ያልፍብሃል።
እና ጳውሎስ እባክህ ፍቀድልኝ አለው። ደረጃ ላይ ቆመ ይላል። ቦታውን ሁሉ ራሱ መርጧል። እጁን ሲዘረጋ attention ለመሳብ ነው። በቋንቋቸው ሲናገር ጸጥ ብለው ሰሙት። አስደናቂ ነው። ያቺ moment ቢያልፋት አያችሁ፣ በመርከብ ተጭኖ ሮም ሄዶ አንገቱ እኮ ሊቆረጥ ነው። ድጋሚ እስራኤል ልጆችን ወገኖቹን አያገኝም። ያ የቀናና የጸለየበት ጉባኤን እግዚአብሔር ሰብስቦ ሰጠው። በዚህ ሰዓት ደረጃ ላይ ቆሞ እጁን አንስቶ ጸጥ ሲል በዕብራይስጥ ቃል ወንጌሉን ያጠጣቸው ጀመር። ተአምረኛ ሰው ነው። አንዱ ጥንቃቄ ልናደርግ የሚገባው አይደለም እድል፣ የወንጌል እድል እንዳያልፈን መጠንቀቅ አለብን። በሁሉ እድል ሊገጥመን ይችላል። ሁለተኛ ጥንቃቄ የምናደርገው በተቆጡ ህዝቦች መሀል ለሚጠሉን ፍቅርን መግለጥ ነው። ተመልከቱ ቁጥር 39ን ምን እንዳደረገ ምዕራፍ 22። እናንተ ምዕራፍ 22 ቁጥር 1 እናንተ ወንድሞች አባቶች፣ አሁንም ለእናንተ ነገሬን ስገልጥ ስሙኝ። በዕብራይስጥ ቋንቋ ሲናገር በሰሙ ጊዜ ከፊት ይልቅ ዝም አሉ። እርሱም ንግግሩን ቀጠለ። እናንተ ወንድሞች አባቶች ሆይ፣ ትናንት ቅድም እኮ የገረፉት ናቸው። አየህ፣ ምድርን አናውጠው የቀጠቀጡና የጎተቱት እኮ ናቸው። እናንተ ወንድሞች አባቶች ስሙኝ። በሱ ላይ ስለተደረገው ግፍ መልስ ለመስጠት ሳይሆን አያችሁ፣ በፍቅር ይቅር እንዳላቸውና እንደሚወድ እንደሚያከብራቸው ቃላት ሲመርጥ ነው የምታዩት። አስገራሚ ነው። ፍቅርን መግለጥ የቻለ ሰው። ጎትተውታል፣ ከሰውታል፣ ሊገድሉት ነው የፈለጉት፣ መተውታል። እሱ ግን ወንድሞች ሆይ፣ ከዛስ በቋንቋቸው ይናገራል። ዳንኤል የምታመልከው አምላክ አዳነህን? ንጉሥ ሆይ 1000 ዓመት ንገስ። ለምን ተጣልኩ? አንበሳ አፍ ጸለይ ብለህ ትጥለኛለህ አላለውም። Even የዳንኤል ምኞት የዘላለሙን አምላክ ንጉሱ እንዲያመልክ እንጂ በሱ ላይ ስለተፈጸመው ግፍ አይደለም። ተመልሶ የማያገኘውን እድል ፍቅርን በመግለጥ ልባቸውን ሲከፍት ነው የምታዩት። አንደኛ እድላችን እንዳያመልጥ መጠንቀቅ ነው። ሁለትስ እንደዚህ ያለ መድረክ ስናገኝ የራሳችን ብሶትና ሰዎች ያደረጉብንን ግፍ ሳይሆን እንደምንወዳቸው እስከ በደላቸው ባደረሱብን ሁሉ አልፈን ፍቅርን መግለጥ እንዳለብን መጽሐፍ ይናገራል። ጥንቃቄ 3 ይሁ የሚናገረውን አውቆ የተዘጋጀ ማንነት ነበረው። በጣም ንግግሩ የሚገርም ነው። አሁን አላነበውም ጊዜ ለመቆጠብ ምዕራፍ 22ን ምንጩን የተናገረው። እኔ አይሁዳዊ በጠርሴስ የተወለድኩ ለትምህርት ወደ ኢየሩሳሌም ሄጄ በገመልያ እግር ስር ያደግኩ ሰው ነኝ እና እናንተ እንደምታዩት ፈሪሳዊና ቀናተኛ ነበርኩ። Background ኡን ሳይደባልቅ ነገራቸው። ወንጌል አያችሁ ከራሱ ህይወት ነው የጀመረው። እውነተኛ ማንነቱንም ነግሯቸዋል። ስገድል፣ ሳስር፣ ስደበድብ፣ ደም ሳፈስ ነበርኩ። ጸጥ ብሎ ነው የሚሰሙት እኮ። እና የመለወጡን ምክንያትም ይነግራቸዋል። ከቁጥር 6 እስከ 11 ጌታ ራሱ በቀትር ተገለጠልኝ፣ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለኝ። ተልኮም ሰጠኝ፣ ይህንን ያየኸውን ለአሕዛብ ሁሉ መስክር ብሎ ይላቸዋል። እንዲያው ምስክር ይጠራል። የምናገረው ውሸት እንዳልሆነ የምታውቁት ሐናንያ፣ የምታውቁት ሐናንያ እጁን ጭኖ ባየኸውና በሰማው ምስክር ትሆናለህ ያለኝ ሐናንያ ነው ይላቸዋል። እንዲያምኑት ምስክር ሲጠራላቸው የሚያውቁትን የተወደደ ሰው ምስክር ይጠራላቸዋል። ተልእኮውን ግልጥና ቁልጭ አድርጎ ነው ያስረዳቸው። ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ትመሰክር ዘንድ ልኬሃለሁ አለኝ። ጻድቁን ፈቃዱን ታውቅ ዘንድ ጻድቁን ታይ ዘንድ ይገባቸዋል አይሁዶች ጻድቅ የሚለው ቃል። ስላየኸውና ስለሰማኸው ትመሰክር ዘንድ ልኬሃለሁ አለኝ። አራት ነጥብ። ብዙ ዝብዝብ ሳያደርግላቸው አታዩም። ሳሙኤል ለሳኦል እንዲህ ብሎታል፣ ተቀብተሃል፣ ነግሰሃል፣ ታድናለህ። አጭርና ዋና መልእክት ነው የሚነግራቸው። ተልእኮውን አስረዳቸው ማለት ነው። ስለዚህ ለመልካም አጋጣሚ ምን እንደሚናገር ጥንቃቄ አድርጓል ማለት ነው። ሲንተባተብና ሲንገዛገዝ አላለፈውም። እድሉን ካገኘው ታሪኬን እነግራቸዋለሁ፣ እንዴት እንደተለወጥኩ እነግራቸዋለሁ፣ የተሰጠኝን ተልእኮ እነግራቸዋለሁ፣ ምስክር እነግራቸዋለሁ፣ ፊታቸው ክርስቶስን እስላለሁ ብሎ በልቡ ያስቀመጠው መልእክት ነበር ማለት ነው። ድንቅ ድንቅ ሰው ነው። እና አራተኛ እንደምታዩ ጥንቃቄ ያደረገው ሕጋዊ መብቱን መጠቀሙ ነው። እና በጠፍር አስረው እንዲገርፉት ሲያዝ ሮማዊን ልትገርፍ ስልጣን አልተሰጠህም አሉ። ቀኑ ሲደርስ በመጥረቢያ እኮ አንገቱ ይቆረጣል። ያለ ጊዜው ግን ሰነፎች እጁን እንጭኑበት አልፈቀደም። ሮማዊ ነኝ ይላቸዋል። አየህ፣ እና ሊገርፈው የነበረ ሰው ሻለቃው ፈራ። እንዲያውም አንዳንድ ጊዜ ጥንቃቄ ልናደርግ የሚገባው እግዚአብሔር የሰጠን ሰብአዊና ሕጋዊ መብታችንን ማስጠበቅ እንደሚገባን ከጳውሎስም እንማራለን። በእውነት ጥንቃቄ አምስት፣ ጳውሎስ በኃጢአተኞች ላይ አልተቆጣም። አሁን አላንብላችሁም ከዚህ የተነሳ ፍርድ ቤት አቆሙት እና ሮማን ፍርድ ቤት አቆሙት። ሊቀ ካህኑ በእናንተና በሰው ፊት እስካሁን ንጹሕ ሕሊና አለኝ ሲል ሊቀ ካህኑ ልኮ በጥፊ ያስመታው ጳውሎስን። አንተ በኖራ የተለሰንክ ድንጋይ ያለው ሳተ ጳውሎስ። አየህ ሰይጣን እንዴት አድርጎ ተቀባይነቱን ለማሳጣት ምክንያት እንደፈለገበት ይሁ በኖራ የተለሰን ግድግዳ እግዚአብሔር ይመታሃል። በሕግ ልትፈርድብኝ ሳለ ያለ ሕግ ትመታኛለህን? እግዚአብሔር ይመታሃል አለው። አየህ ከኋላው ምን አሉ? ሊቀ ካህኑን ሰደብክ። ለምን ሊቀ ካህንን አትስደብ የሕዝብን አለቃ ተብሏል አሉት። ኦ ጳውሎስ እንደ ሳተ ገባው። ወዲያውኑ ፈጥኖ ነው ያረመው። ወንድሞች ሆይ ሊቀ ካህን መሆኑን ባላቅ ነው የሕዝብን አለቃ አትስደቡ ተብሎ ተጽፏልና ይቅርታ አድርጉልኛል። ብዙ ጊዜ በተቆጡና ጉዳት ባደረሱብን ሰዎች ፊት አይደለም በኃጢአተኞች እንዳንቆጣ ካልሰለጠንን በቀር የወንጌል ማህበርተኝነታችን ይቀንሰዋል። እና ጳውሎስ እዚህ ጋር ቢስትም ግን ከሱ የምንማረው ምንድን ነው? ፈጥኖ ንስሐ ይገባል። እና ምንም ምክንያት ሳያመጣ ንስሐ ገባ። የመጨረሻው ስድስተኛ ምዕራፍ 23 ከቁጥር 6 እስከ 10 ብታነቡ የመንፈስ ቅዱስ ምሪትን በዚህ ሰዓት መጠበቅ አለበት። ጥንቃቄ በግርግር ውስጥ ሊቦጫጨቁት እንዳለ ባየ ጊዜ ፈሪሳውያንና ሰዱቃውያን እንደሆኑ ሲያስብ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ የሙታን ትንሣኤ በማመኔ ነው የሚያሳድዱኝ ሲል ፈሪሳውያን በሙሉ እግዚአብሔር ነው የተናገረ አሉት። እና አየህ ማምለጫ በር ሁኔታውን ሲጠቀሚው በእርግጥ ጠላት ፊት ስትቆሙ ምን እናገራለን ብላችሁ አታስቡ። ያን ጊዜ መንፈስ ቅዱስ ጥበብን ይሰጣቸዋል ያለው ጌታ ይሄ ነው። እና ጥበብን ሲሰጠው ፈሪሳዊ ነኝ የሚለውን ለወንጌል ተጠቀመበት ማለት ነው። ለምን ፈሪሳውያን የሙታን ትንሣኤ መላእክት እንዳለ ያምናሉ፣ ሰዱቃውያን ግን አያምኑ። ጳውሎስ የሚያምኑት ጋር ወግኖ ፈሪሳዊና የሙታን ትንሣኤ ማምን ነኝ ሲላቸው ጉባኤው ለሁለት ተሰነጠቀ። ጳውሎስም ታውቃላችሁ አመለጠ በዚህ ምክንያት። ምዕራፍ 23 ቁጥር 11 አንብቤ ጸልይላችኋለሁ። ምዕራፍ 23 ቁጥር 11 በሁለተኛው ሌሊት ጌታ ባጠገቡ ቆመ፣ ጳውሎስ ሆይ በኢየሩሳሌም ስለኔ መስክረሃል፣ እንዲሁም በሮሜ ትመሰክርልኝ ዘንድ ይገባሃል፣ አይዞህ አለው። ይሄ A+ እኮ ሲሰጠው ነው። እስካሁን የመጣህበትን ሁሉ መንገድ ሳየው በኢየሩሳሌም በእርግጥ ሰብከሃል፣ ከደም ንጹሕ ነህ። ስብከት ትክክል ነው። የተጠቀምክበት methodology ትክክል ነው። ጳውሎስ በዚሁ መንገድ ሮም ትሰብክልኛለህ፣ እኔ ካንተ ጋር ነኝ፣ አይዞህ አለው። ከዚህ በላይ ምስክር ምን ትፈልጋላችሁ? ድንቅ ጳውሎስ። ውጤቱ በጣም አመርቂ ነው። እንግዲህ የወንጌል ማህበርተኛ ስንሆን የሆነ ሰው ምልክቱ ምንድን ነው? የወንጌል ማህበርተኛ ምልክቱ ምንድን ነው? እውነተኛ አገልጋዮችን በሚያስፈልጋቸው መርዳት ነው። ሁለተኛስ ለሕዝብ የሚሆን የንግግር ጥበብ ሲሞላው ነው። በተቃወሙ ሕዝቦች መሃል የንግግር ጥበብ ሲሞላ ነው። የጳውሎስ ስድስት ጥበቦችን በፍጥነት ነው የነገርኳችሁ። በእውነት ሶስት ጥያቄ ነበረን በቡድን እንድንወያይ፣ ግን 53 ደቂቃ ስለሆነ የውይይት ጊዜ አይኖረንም። ጊዜ ወስጃለሁ። ነገር ግን ይህንን ትንሽ summarize አድርጌ ልጸልይላችሁ ነው የፈለግኩት። የእግዚአብሔር መልእክት ምንድን ነው? በተሰጠኝ ዘመን ውስጥ የእውነተኛ አገልጋዮች የመለየት ጸጋ አለን አይደለም? የሚያበራዩ በሬዎች በቅንነትና በእውነት የሚደክሙልንን at least በጸሎት ለማገዝ አይደለም፣ ቤታቸውን ለመጎብኘት አይደለም፣ ለልጆቻቸው እጅ በመጫን ልናበረታታቸው። ከዚህ በፊት እንዲህ ያለ trend አለን? እኔ አላውቅም፣ ግን በጣም አስፈላጊ እንደሆነ ልነግራችሁ እፈልጋለሁ። እኔ እድለኛ ነኝ፣ በእውነት በጣም እድለኛ ነኝ። ከመጠን በላይ እንዲያውም ከሚገባ በላይ ይንከባከቡኛል። ሆኖም ለእኔ እንደሚያደርገው ሽማግሌዎችና ማህበሬ እንደሚያደርገው ሁሉ ጋር አይሆንም። ብዙ በልቤ እስከ ዛሬ ቁስሉ ያልጠፋ የእግዚአብሔር አገልጋዮች አሉ፣ የሞቱ እንክብካቤ ከማጣት ልጆቻቸው even ጌታን የተዋሉ ክርስትና እንዲህ ከሆነ ብለው በአባታቸው ያለውን ስቃይ አይተው ማለት ነው አይደለም። የሚከፈላቸው ነገር የሚደረግላቸው እንክብካቤ ከመጠን በላይ ነው። ወደ ገጠር ብትሄዱ ደግሞ እጃችሁን በአፋችሁ ላይ ነው የምትጭኑት። ብዙ ዋጋ የከፈሉ ኃያላን አይደሉም። በጣም አጭበርባሪና አፈጮሌዎች ናቸው የሚመነጨቁት። እነዚህ የዋሆቹ ስለ ራሳቸው አይሟገቱም፣ ስለ ራሳቸው አይኖሩም።
እኛ ነን ለእነሱ እኮ ልንኖርላቸው የሚገባው፣ at least በጥቂቱ ከሰላምታ ያለፈ ልንጎበኛቸው እኮ ይገባል። እነዛ ቅድም ያልኳችሁ ስድስት ቤተክርስቲያንን አየን። አንዳንዱ በሰላምታ ይሸውዳል፣ አንዳንዱ የምር ያገለግላል፣ አንዳንዱ ማድረግ የሚችለውን ተንበርክኮ ባሸዋ ላይ ይጸልያል፣ አንዳንዱ ቤቱ ያሳድራል። በአንድም በሌላም እግዚአብሔር ሁሉን መዝኗቸዋል። እውነተኞችን በሕያው መዝገብ ከትቧቸዋል ማለት ነው። ስለዚህ እውነተኛ አገልጋዮችን በሚፈልጉት አይደለም፣ በሚያስፈልጋቸው መርዳት ግድ ነው። እንደዚህ ካልሆነ ወንጌሉ ዳር በፍጥነትና በጥራት አይደርስም ማለት ነው። ሁለት፣ በህዝቦች ፊት ስንቆም አጋጣሚ ስናገኝ የተማሩ አንደበቶችና አይደለም ጥበብ የተሞላው ህይወት እንዲኖረን ከጳውሎስ እናያለን። በተለይ ስድስት ጥበቦች በጣም መጠንቀቅ አለብን። ቅድም every opportunity ለወንጌል ልንጠቀም አይደለም፣ ከዛ የጠሉንን ፍቅር በማሳየት ለመናገር የተዘጋጀ ማንነት እንዲኖረን። በዚህ ምክንያት ያው ኢየሱስ እንዳተመለት ለጳውሎስ ሕሊናችን ይመሰክርልናል፣ መንፈስ ቅዱስ ይመሰክርልናል፣ መጽሐፍ ቅዱስ ይመሰክርልናል፣ ከሁሉ በላይ ስራችን ይመሰክርልናል። እና የወንጌል ማህበርተኛ እንድንሆን እግዚአብሔር ይርዳን። እንጸልያለን። በጸሎት ውስጥ መልእክት አለኝ። በዚህ ጉባኤ እግዚአብሔር የሚለውን እንሰማለን። በእውነት ልጄ ሆይ፣ ወንጌል ማለት ሚሽነሪ ሆነ መሄድ ብቻ አይደለም። ፑልፒት ላይ ቆሞ መናገር ብቻ አይደለም። የወንጌል ማህበርተኛ መሆን ትፈልጋለህ? እድሉ ብዙ ነው። ከአስራት ውጪ ነገር ግን በእግዚአብሔር ቤት በእውነት የምር የሚደክሙ መንፈስ ቅዱስ ያመጣልህ ሰው አለ። በምትችለው አስባቸው። ለአንተ ድህነት ለእነሱ ብልጽግና እኮ አይደለም ምለው፣ ለወንጌሉ መፍጠን እጅህን ልትዘረጋላቸው የሚገቡ ሰዎች አሉ። ማድረግ እየቻልክ ለምን አታደርግም? ማድረግ የሚገባውን አውቆ ያላደረገ በደል ይሆንበታል። እሳት ሙቅና ጥገብ ልንለው እኮ አንችልም። እሱ አፍ ከፍቶ ስጠኝ እኮ አይልህም። መንፈስ ቅዱስ ካሳሰበህ ነገር አለ ማለት ነው። ደግሞ ለእነሱ ሰጠ ማለት ዋጋ በሰማይ በእውነት ብድራትን ይከፍላል ጌታ። እሺ ባትሰጥስ ወንጌል አይቆምም፣ አያቆሙትም። እነሱ በገባቸውና በቻሉት መጠን እኮ ያገለግላሉ። ለእኛ ነው እኮ በረከቱ የምናጣው በእውነት። ስለዚህ የሚያበራየውን በሬ አይታችሁ፣ የተጎዱ አይታችሁ በአንድም በሌላም እርዷቸው። ምናልባት 50 ኪሎ ጤፍ፣ 1 ኪሎ ዘይት ይሆናል። በበዓል ሽንኩርት መግዛት ይሆናል። ቀላል አይደለም። ማድረግ በምትችለው፣ እሺ ገንዘብ የለህም፣ በጸሎት እርዳው። አስበው ጌታ ሆይ ይህን ሰው አይደለም ቁጭ ብሎ ሲያጠና የሚከፍለው ዋጋ ቡና እንኳ ይጠጣበት ጌታ ሆይ። እሺ ይህን ማድረግ ባልችል በእውነት እየባረኩ ጸልይለታለሁ። ከገንዘብ የሚበልጥ ስጦታ ነው። ስለዚህ ሐዋርያው ጳውሎስ በእነዚህ ሁሉ የወንጌል ጉዞ ውስጥ እጃቸውን ከልባቸው ጋር የዘረጉ አሉ፣ በፍጹም ደግሞ የኮመኩም አሉ። በሕያው መዝገብ ታሪካቸው ተጽፏል። እስከ ምጽአት አይደመሰስም። ወይኔ ጳውሎስን በረዳሁት ኖሮ ቢሉ አይሆንም፣ አለፈ። ማድረግ እየቻሉ ያላደረጉ ብዙ ናቸው። ማድረግ ከሚችሉት በላይ ሕይወታቸውን ያፈሰሱም አሉ። የወንጌል ማህበርተኛ መሆን ያ እኮ ነው። ሁለተኛ፣ በሰው ፊት እድል እግዚአብሔር ሲሰጥ ጥንቃቄ መኖር አለበት። እድሉን ለወንጌል ተጠቀም እንጂ የራስን መብትና ስብዕና ለማስከበር መጠቀም የለብህም። እግዚአብሔር ይፈርዳል ለእያንዳንዱ። አንተ ግን ስለ ራስህ አትሟገት። ሽፍታም አለ ምንም አለ እድሉን ለዘላለም ወንጌል ብቻ መጠቀም እንዳለብን ልነግራችሁ እፈልጋለሁ። የጎዱን ሰዎች አሉ። ፍቅርን ግለጥ እንጂ በቀልን አትናገር። በእውነት በጣም ያሳፍራል። ለአገልጋዮች በስጋና ደም ጦርነት ውስጥ መግባት። የተላከው የዘላለሙን ወንጌል ለማድረስ ነው፣ ለሚጠሉህም ለገረፉህም ጭምር። ጳውሎስ ይህንን አጠንፍፎ ነው የተጠቀመው እና ዝግጁ ነበር የዘላለሙን ወንጌል ለመመስከር። ከራሱ አንስቶ እንዴት የዘላለሙን መልእክት በሰው ልብ እንደሚያሰርጸው ነው። ኦ ድንቅ ጳውሎስ። በመጨረሻ ጌታ ተገለጠለት። ኢየሱስ ይገለጥላችሁ። በእውነት ኢየሱስ ራሱ ይመስክርላችሁ፣ ጸጋና ኃይሉን ይስጣችሁ። እንደ ጳውሎስ እጸልያለሁ። ጌታ ሆይ፣ ዘመኑ በጣም ከባድ ነው። እውነተኛና ሐሰተኛውን ለመለየት እስከማንችል ድረስ ጌታ ግራ ያጋባናል። ነገር ግን ሁሉን የሚመረምርና የሚለይ ቅዱስ መንፈስህ በእኛ ውስጥ አለ። በመንፈስህ ወደ እኛ ያመጣሃቸውን ሰዎች በነፍስም በስጋም እንድናገለግላቸው የዚህም የወንጌል ማህበርተኛ እንድንሆን በኢየሱስ ስም እርዳን።
በተለይ በለቅሶና በሰርግ በጉባኤ በሕዝብም ጉባኤ እድሉን ስትሰጠን ለዘላለሙ ወንጌል እንጂ ለራሳችን እንዳንኖር እርዳን። በአንድም በሌላም የጎዱን እንኳ እጃችን ቢገቡ ከዘላለሙ ወንጌል በቀር እግዚአብሔር ሆይ ማንንም በመውቀስና ጽድቃችን በማሳየት ከንቱ ዘመን እንዳያልቅብን አንደበታችን በጥበብ ሙላው። ዛሬ የወንጌል ማህበርተኛ ማን ነው በሚል ርዕስ ስላስተማርከን ቃል እናመሰግንሃለን። በምትወደው ልጅህ በኢየሱስ ስም ብለህ ስማን።